የአባዬ ስልክና ባዮሎጂ። ድርሰት አሌክስ አብርሃም። የአባዬ ስልክና ባዮሎጂ። እንዲህ እንደ ዛሬው በየሰው ኪስ ሳይልከሰከስ በፊት ስልክ ተአምራዊ የሀብት መለኪያ ነበር። አቤት ስልክ እንዴት እንደሚከበር እንደሚፈራ! ያኔ ኔትወርክ እንጂ ስልክ አልነበረም። ዛሬ ግን ስልክ እንጂ ኔትወርክ የለም። እንግዲህ በሰፈራችን አንድ የቤት ስልክ ብቻ ነበር ያለው። ስሙ ደግሞ የአባዬ ስልክ። ብዙ የሰፈር ሰው የእኔን እናት ጨምሮ በዚህ ስልክ ነበር የሚጠቀመው። ደግሞ ድምፁ የትና የት የሚሰማ ኪሊሊሊሊሊሊሊሊል ሲል የመንደሩ ሰው ሁሉ ስራ ያቆማል። ወጣቶች ፍቅረኞቻቸው የደወሉ መስሏቸው የያዙትን ስራ እርግፍ አድርገው ጆሮና ልባቸውን ያቆማሉ። እናቶች ሊጥም እያቦኩ ከሆነ ነጭ የቦክስ ጓንት ያጠለቁ መስለው ብቅ ይላሉ። የአባዬ ስልክ ድምፁ መቼም አይረሳኝም። አሁን የመጡ ስልኮች ቢዘፍኑ ቢንቀጠቀጡ የአባዬን ስልክ ድምፅ ከአእምሮዬ ሊፍቁት አይችሉም። ስልኩ ሲጮህ ልጆቻቸው አረብ ሀገር ያሉ እናቶች ልባቸው ይሰቀላል። እናቴ ራሷ
አቡቹ እስቲ እሱን ቆርቆሮ ቀንሰው
ትላለች። ቴፑን ማለቷ ነው። እንግዲህ ይህ ሁሉ ሰው እንዳቆበቆበ የአባዬ ልጅ ቡጡጡ በራቸው ላይ ትቆምና
እማማ ፋጤ ስልክ ከውጭ ነው ቶሎ በሉ
ብላ ትጮኻለች። እማማ ፋጤ ወደ አባዬ ቤት ሲሮጡ ሌላው ጎረቤት ወደ የስራው ይመለሳል። ስልኩ በተደጋጋሚ የሚጮኸው ለበዓል አካባቢ ነው። በተለይ ለአዲስ ዓመት። ቀላል ስልክ አይምሰላችሁ። በዚህ ስልክ ስንቱ ከውዱ ጋር አውግቷል። ስንቱ የውዱን መርዶ ተረድቶ በድንጋጤ ስልኩ የተቀመጠበት ጠረጴዛ ስር ተጠቅልሏል። ስንቱ ከጠፋ ዘመዱ ተገናኝቷል። ስንቱስ ብር እንደተላከለት ሰምቶ ፈንጥዟል። ኧረ ስንቱ! ወደ አባዬ ቤት ሲንደረደር እንቅፋት አንግሎት በአፍጢሙ የተተከለ ጥፍሩ የተነቀለ አለ። ለምሳሌ የአረጋሽ ጥፍር ተጣሞ የቀረው ወደ አባዬ ቤት ስትሮጥ እንቅፋት አንግሏት ነው። አረጋሽ ህመሙን ቻል አድርጋው ስልኳን አናገረችና ልክ ስልኩን ስትዘጋው ብላ ጮኸች። መርዶ የሰማች ነበር የምትመስለው። በኋላ ሲጣራ ከስልኩ በፊት ለመታት እንቅፋት ነው ያለቀሰችው። ጥፍሯ ግን ተጣሞ ቀረ። ይሄ ስልክ ስልክ ብቻ አይደለም። ጩኸቱ የምስራች ነው። ጩኸቱ መርዶ ነው። ከመንደራችን በላይ ያለው የጊዮርጊስ ቤተ ክርስቲያን ደውል ድምፅ የአባዬን ስልክ ጩኸት ያህል ግርማ ሞገስ የለውም ለመንደርተኛው። የእኛን መንደር ሰዎች ወፍራም እንጀራ፣ ደንዳና ናፍቆትና ፍቅር በቀጭን የስልክ ሽቦ ውስጥ ተጉዞ የሚያርፍበት ኬላ የት ነው ቢሉን የአባዬ ቤት እንል ነበር። ይህን ስልክ በጉጉት ከሚጠብቁ ቤተሰቦች መሃል የእኛ ቤተሰብ አንዱ ነበር። አባቴ ለሥራ ርቆ ይኖር ስለነበር እኛ ልጆቹን የሚመክረው ለሚስቱም የሆድ የሆዱን የሚነግረው በአባዬ ስልክ ነበር። እንደውም ግንባር ቀደም የአብዬ ስልክ ተጠቃሚ ቤተሰብ የእኛ ቤተሰብ ነበር ማለት ይቻላል። ታዲያ አባቴ ለበዓል ሲመጣ ለአባዬ የሆነ ነገር ይዞ ስለሚመጣ ስልክ ስንጠራ ቤተሰባዊ ቃና ባለው መንገድ ነው።
ስልክ
ብቻ አንባልም።
እንዳይቆጥርበት ፍጠኑ ጋሼ ነው
የሚል ማስጠንቀቂያም ይጨመርበታል። ለምሳሌ አባቴ ሲደውል እናቴ ከፊት፣ እህቴ ከኋላ፣ ወንድሜ ቀጥሎ፣ እኔ ትንሿ እህቴ ተከታትለን እንሄዳለን። መጀመሪያ እናቴ የምትናገረው ድምጿን ቀንሳ ፊቷ በአፍረትና በናፍቆት በፍቅር ተጥለቅልቆ
አዎ አይ
እና የበዛበት ንግግር ታደርጋለች።
አዎ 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 አይ። የአባዬ ስልክ ደግሞ ለክፋቱ ይጮኻል። በአሁኖቹ የእጅ ስልኮች ቋንቋ loud speaker ላይ ያደረጉት ይመስላል። እንደምነሽ? ምነው ድምፅሽ ጎረነነ? አመመሽ እንዴ የኔ እናት? ይላል አባባ።
አይ ደህና ነኝ
ትላለች እናቴ። አንዳንድ የፍቅር ነገርም ስለሚነገር ቶሎ መሰናበት ትፈልጋለች። ቀጣይ ተረኛ ትልቋ እህቴ ናት። ምን ልላክልሽ?
Sneaker ጫማ።
እሺ።
ነጭ።
እሺ የኔ ማር። ድምፁ ውስጥ መናፈቅ አለ።
እንደ ባለፈው ሰፊ እንዳታመጣ ባባ።
እሺ የኔ ቆንጆ። ወንድሜ ይቀጥላል።
ታኬታ ጫማ ባለ ብሎኑን።
ባለ ብሎን ጫማ አለ እንዴ? ይላል አባቴ በግርምት።
እንክት።
እሺ እፈልጋለሁ። አንተ ብቻ እናትህን እንዳታስቸግር በደንብ ተማር። እኔ አባትህን አናግር ስባል አላናግርም። አብሬ ሮጬ አባዬ ቤት ደርሼ ሄጄ ግን ብሞት አላናግርም። እናቴ ትበሳጫለች።
እሺ ምን ላምጣልህ ይልሃል
ትላለች በብስጭት። እምባዬ ይመጣብኛል። አባቴን እወደዋለሁ፣ ግን በስልክ አላናግረውም። ለምን ቢባል መልስ የለኝም። የተባለው ነገር ሁሉ ሲመጣ ግን እህቴ ያንን ሁሉ ማብራሪያ ሰጥታ ጫማዋ ወይ ይሰፋል ወይ ይጠባታል። ወንድሜ ባለብሎኑን ታኬታ አይመጣለትም። እረ እንዲያ የሚባል ጫማ የለም ይለዋል አባባ። እኔ ግን ምንም ሳልናገር ምርጥ ነገር ይመጣልኛል። አባቴ እኔን ራሴን እስኪመስለኝ ምርጫው ልክ ነው። እኛ ሰፈር አንዲት ሴት ጎረመሰች የምትባለው በአባዬ ስልክ ቤተሰብ ወይም ዘመድ ያልሆነ ወንድ ከደወለላት ነው። ሁሉም ሴቶች ለፍቅረኞቻቸው የአባዬን ስልክ ነው የሚሰጡት። ወንዶችም አልፎ አልፎ ይሰጣሉ። ታዲያ አባዬ ቤት የተወራችው ነገር ስልኩ እንደ ሜጋፎን እየጮኸ ሚስጥሩን ስለሚዘራው ጎረቤቱ ጋር ወዲያው ይደርሳል።
ሮማን የያዘችው ልጅ ሹፌር ነው መሰል፣ ሁልጊዜ ተተለያየ ሀገር ነው የሚደውለው።
አትይኝም።
ሞች አንዴ ከጅቡቲ አንዴ ከሞያሌ ቢጡ ሲያወራ ሰምታን የነገረችኝ።
ቢጡ የአባዬ ልጅ ናት። ማን ከማን ጋር ምን አወራ የሚለውን ለመንደሩ የምታዳርሰው እሷ ናት። እንዲህ እየተባለ በቃ የተወራው የተደረገው ሁሉ ሰፈር ውስጥ ይናኛል። አንዲት ሴት ወይም ወንድ በአባዬ ስልክ ካልተደወለለት ጉርምስናው እውቅና አያገኝም። አንዲት ሴት ስልክ ማናገርና አለማናገሯ የጸባይ መለኪያ ሆኖ በመንደርተኛው ያስወቅሳታል አሊያም ያስመሰግናታል።
ውይ እሷ አንገቷን የደፋች አባዬ ቤት አንድ ቀን ረግጣ አታውቅም
ይባላል። ወይም
ይህች ልጅ የአብዬን ቤት አዘወተረች መዘዟን እንዳትመዝ
ይባላል። ታዲያ የአባዬን ቤት ከማይረግጡ ጨዋ ጎረምሶች መሃል አንዱ እኔ ነበርኩ። ስምንተኛ ክፍል ስደርስ ግን ጨዋነቴ ተገሰሰ። የስምንተኛ ክፍል የባዮሎጂ አስተማሪያችን እትዬ መክሊት በጣም አይናፋር ሴት ነበረች። ምዕራፍ 9 የስነ ተዋልዶ አካላት የሚል ርዕስ ላይ ስንደርስ ፊቷ ቀልቶ እያፈረች ስታስተምረን ትዝ ይለኛል።
የስነ ተዋልዶ አካላት እንግዲህ ያው ወንድና ሴት ያው
ጭንቅ ይላታል እትዬ መክሊት። እኛ ደግሞ ጆሮ ብቻ እንሆናለን። 60 የምንሆን የአንድ ክፍል አጉል ዕድሜ ላይ ለምንገኝ ተማሪዎች ይሄ ጉዳይ የነፍስ ጉዳይ ነበር። የምንጓጓለት ለመስማት የምንሰስትለት የስነ ተዋልዶ አካል ነገር ልባችንን ሰቅሎት ትንፋሻችንን ውጠን እንቁለጨለጫለን። በክፍለ ጊዜው መርፌ ቢወድቅ ይሰማል ጸጥታው።
ውይ ምነው ሁልጊዜ እንዲህ በትኩረት በተከታተላችሁ። አያችሁ መማር ለራስ ነው። ትምህርት ሀገርን ይቀይራል። ያደጉት ሀገሮች ዝም ብለው አላደጉም። ትምህርት።
እጨጨጭ! እኛ ስለ ስነ ተዋልዶ አካላት ለመስማት ጓጉተን እትዬ ምክር መክራ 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 ምክሯ ሲያልቅባት
ወንድ ልጅ ሲጎረምስ ጺም ማውጣት፣ የተለየ የሰውነት ክፍሉ ላይ ጸጉር ማብቀል እና ድምፁ መጎርነን ይጀምራል። ገባችሁ?
ስምረት እጇን ታወጣለች።
ጸጉር የሚወጣባቸው የተለያዩ አካላት የትኞቹ ናቸው teacher? ውይ አንቺ ደግሞ ፈተና ላይ የማይወጣ ነገር ምን አስጠየቀሽ?
ትልና ታፍራለች እትዬ። ሁላችንም እንስቃለን። መስፍን እጁን ያወጣል። በተራው የመስፍን እጅ ማውጣት ይገርመናል። በገመድ አስረውም ቢጎትቱት እጁ የማይዘረጋ ልጅ ዛሬ እጁን ሲያወጣ ይገርመናል። ሽባ የተተረተረ ያህል በግርምት እንመለከተዋለን።
ሴት ስትጎረምስ ምን ምልክት ይታይባታል?
ብሎ ይጠይቃል። ክፍሉ በሳቅና በጩኸት ይደበላለቃል። እትዬ ታፍራለች።
ዝም በሉ፣ ልክ ነው ጥያቄው። የምን መገልፈጥ ነው? እስቲ ከእናንተ ውስጥ ይህን ጥያቄ የሚመልስ
ትልና እኛኑ ታፋጠናለች። ቶማስ እጁን ያወጣል።
ሴት ስትጎረምስ ያው አለ አይደል
ብሎ ደረቱ ላይ እጆቹን ያሳርፍና እንደ ጡት ያጎብጣቸዋል። የክፍሉ ተማሪ በሳቅ ያውካካል። እትዬ በእፍረት መግቢያዋ ይጠፋታል። ድንገት አንደኛችንን ትጣራለች።
አብርሃም። አቤት
እላለሁ በድንጋጤ።
የሴት ልጅ ጉርምስና ምልክቶች ምን ምን ናቸው?
በፍርሃት ላብላብ እያለኝ እየፈራው ሞከርኩ።
ስልክ። ምን? ስልክ ማለት የአባዬ ስልክ።
ክፍሉ በሳቅ ተንጫጫ።
ጥያቄው አልገባህም
ብላ እንድቀመጥ ምልክት አሳየችኝ። መልሱ ስላልገባት ጥያቄው አልገባህም ትላለች እንዴ ብዬ አኮረፍኩ። አጎጠጎጤ፣ የድምፅ መስረቅረቅ፣ የዳሌ መስፋትና የወር አበባ ማየት የሴት ልጅ ጉርምስና ምልክቶች መሆናቸውን ባዮሎጂው ነገረን። ትዕግስት የምትባል የ class ልጅ የወደድኩት በዛው ሰሞን ነበር። ትዕግስት ቆንጆ፣ በነፃነት ያደገች የሀብታም ልጅ ናት። ቤታቸው ስልክ አላቸው። ብቸኛ ችግሯ አውርታ የማትጠግብ፣ ሳታቋርጥ ሙሉ ቀን የምታወራ ወሬኛ መሆኗ ነበር። ስታወራ በጣም ትጮኻለች። በቃ ቀስ ብሎ ማውራት አትችልም። ሁሉን ነገር ለመሞከር የቸኮለች ከመሆኗ ብዛት ጓደኛ እንሁን ብዬ በጠየቅኳት በቀጣዩ ቀን ከክፍላችን ኋላ ተቀምጠን ጉንጬን ስማ አስነዘረችኝ። ከምር ነዘረኝ። በቀጣዩ ሳምንት ከንፈሬን ስማ ንዝረቱን ከፍ አደረገችው። በጣም ስለወደድኳት ከትምህርት ቤት ውጪ ላዋራት ፈለግኩ። እናም የአባዬን ስልክ ቁጥር ሰጠኋት። አንድ ቀን ከወደ አባዬ ቤት ስሜ ተጠራ።
አብረሽ ስልክ። አቤት መጣው
አለች እናቴ።
ጋሼ አይደለም፣ አብርሽን የሚፈልግ ሌላ ሰው ነው
አለች ሚጣ። ሌላ ሰው የታወቀ ነው ትርጉሙ። አባዬ ቤት ስደርስ የገጠመኝ ነገር አስደንጋጭ ነበር። ቀኑ የኪዳነ ምሕረት ቀን ነበር። አባዬ ቤት ዝክር ተደርጎ ጸበል ጸዲቅ ስለነበር ከሩቅም ከቅርብም የተሰበሰበው ጎረቤትና ዘመድ አዝማድ ግጥም ብሎ ያውካካል። መራመጃ እንኳን አልነበረም። ግጥም ብሎ በሰው ተሞልቷል ቤቱ። ደግሞ ለክፋቱ ስልኩ ስር ያለች ኩርሲ ላይ እማማ በላይነሽ የሚባሉት የሰፈራችን ነገረኛ ባልቴት ተቀምጠዋል። ገና ከመግባቴ ለከፉኝ።
አቦቾ አንተም መጣህ፣ ና አለፍ በዚህ
አሉኝ። የደወለችው ትዕግስት ነበረች።
በሆነ ነገር ተደባብረን ስለነበር አትደውልም ብዬ ነበር። ትዕግስት በባህሪዋ ጯሂ ናት። እንኳን የሚጮህ ስልክ ጋር ተዳምራ የስልክ ንግግር ሳይሆን ለዛ ሁሉ ሰው አዋጅ የምታውጅ ነበር የምትመስለው።
አብርሽዬ።
አቤት አልኩ ኮስተር ብዬ። ጸበል ቀማሹ ሁሉ ወሬ ቅመስ ተብሎ የተጠራ ይመስል ጭጭ ብሎ ጆሮውን ቀሰረ።
አብርሽ ምነው ጨዋ ሆንክ?
አለችኝ ትዕግስት። ልክ እንደ ሬዲዮ ድራማ ጸበልተኛው ይሰማል።
ችግር አለ አብርሽ፣ ችግር አለ? ትናንት ከንፈረን ስለሳምኩ ደበርኩ?
እግዚኦ! ስልኩ አጠገብ የኪዳነ ምሕረት ምስል ተቀምጧል። ኪዳነ ምሕረት የዚችን ልጅ አፍ ወይም የጸበልተኛውን ጆሮ ከዘጋሽልኝ የዛሬ ወር አንድ ፓኮ ሻማ ብዬ ተሳልኩ። ስልኩን በጆሮዬ ለማፈን ወደ ጆሮዬ ጥብቅ አድርጌ ያስጠጋሁት። ትዕግስት ትቀባጥራለች።
አብርሽ እኔ እኮ ሴክስ እናደርግ ስትለኝ እምቢ አልኩ ፈርቼ ነው። በእናትህ አብርሽ፣ እሺ በቃ 40 አክስቴ ቤት አድሬያለሁ ልበልና አንተ ማመቻችተህ።
እማማ በላይነሽ ወሬ እያዳመጡ ፉት ያሉት ጠላ ስርናቸው ውስጥ ገብቶ ትን አላቸው። ከኩርሲያቸው ላይ እስኪፈነገሉ ተንፈራፈሩ። ውሃ ውሃ ስጧቸው፣ ጀርባቸውን ምቷቸው ይል ጀመር ጸበልተኛው። እኔም ያባዬን ስልክ ዘግቼ ቀስ ብዬ ወጥቼ ተፈተለኩ ወደ ቤቴ። ወዲያው ሰፈር ውስጥ ዝናዬ በመወራቱ እናቴ አበደች።
እንዴት ታዋርደኛለህ? እንዲህ ለአገር መሳቂያ ታደርገኛለህ? አብርሃም አባቱ ባይኖር ሴት ቢያሳድገው ልታስብለኝ
እያለች እንባ እየተናነቃት ስትገስጸኝ በመሃሉ ቢጣ ተጣራች።
ሶስና ሶሲ ስልክ ጋሻ አይደለም ሌላ ሰው ነው።
እናቴ በድንጋጤ ውሃ ሆነች። ሶስና ትንሿ እህቴ ናት፣ የሰባተኛ ክፍል ተማሪ። ሶሲ ጎረመሰች። በእህቴ መጎርመስ እኔና እናቴ መደፈር ተሰማን። አናግራ ስትመለስ ልንወርድባት ተዘጋጀን።